በህጉ መሰረት ይኸው እሷን አሳስረናታል። ይኸው እሷን እንዳሳሰርናት የሚያሳይ ማስረጃ ነውና
በስዬ አመሰግናለሁ።
ያው በልጁ ጉዳይ ላይም ያው እኛም ከእናንተ ጋር አንድ ላይ በመሆን ሙሉን process አድርገን ያው እናንተ እጅ እንዲገባ አድርገናል እና በመጀመሪያ እንኳን ደስ አላችሁ።
እንኳን አብሮ ደስ ያለን፣ እንኳን አብሮ ደስ ያለን። እናመሰግናለን።
ተባበርሻለን ስላላችሁኝ ወይም ደግሞ ባጭሩ ስለደረሳችሁብኝ ይሆናል። እንግዲህ አምጥቼ አስረክቤያለሁ አይደል? ይሄን የሚያውቀው ነገር የለም። ይሄንን ደግሞ ነገር ሲያውቅ እንግዲህ ዛሬ የሚሆን ነገ ከነገ ወዲያ ማወቁ አይቀርም አይደል? ያወቀ ሰዓት ምን እንደሚፈጠርብኝ በተለይ ለልጆቼ በጣም ነው የምፈራው። በእውነት እንዴት እንደሚሽቆጠቆጡ ብታይ እሱ እዛ ሲመጣ፣ ምክንያቱም በኃይለ ቃል ስለሆነ የሚናገረኝ በጣም ነው የሚፈሩት። ጭራሽ ደግሞ አሁን ደግሞ ነገ ህይወታችን ላይ ምን እንደሚያመጡብን አናውቅም። አሁን በማንስ ነው ተማምኜ
አንቺ ሰርተሽ መብላት አቅቶሽ ነው እንደዚህ ውስጥ የገባሽው?
ተይ አትፍረጅ።
አይ መፍረድ አለመፍረድ አይደለም። ስንት ልጆች ቢኖር ሰው ጉሊት እየሸጠ ድንጋይ እየፈለጠ አይደል እንደ ልጆቹን እያስተዳደረ ያለ።
ያው እንግዲህ እናንተ ፊት ነው የምከፍተው፣ እኔ ብቻዬን ያየሁት ነገር የለምና ይኸው እንግዲህ መቼስ ይህን ቤተሰብ በልጣለች ተብሎ የታሰበው ሳባ ነች አይደል ማዘርዬ? ያው እሷን እንግዲህ በህጉ መሰረት ይኸው እሷን አሳስረናታል። ይኸው እሷን እንዳሳሰርናት የሚያሳይ ማስረጃ ነውና
በስዬ አመሰግናለሁ።
ምን እየሆንሽ ነው?
ወይኔ አመሰግናለሁ።
ምን እየሆንሽ ነው እንዴ? እስኪ ተረጋጊ።
አምላኬ ተመስገን ተመስገን አምላኬ።
ምን እየሆንሽ ነው?
ልጄ የተገኘ ቀን እንኳን እንደዚህ አልተደሰትኩም።
እንዴ? ኧረ ተረጋጊ፣ ግድ የለሽም
ወይኔ በስዬ አመሰግናለሁ ማለት ነው። ልጅ ስለሆነች አይደለም side መያዝ ያለብሽ እንዴ?
እንዴ። አይደለም፣ እኔ ልጄ ስለሆነች ማለት ሳይሆን መታሰሩ አሁን ለእኛ ምን የሚጠቅም ነገር አለ?
አይደለም አይደለም። እንዴ ለምን ስንት ነገር አይደል እንዳያረገችው
ትጠቀሚያለሽ ስለታሰረች አርጋ
ልጄን እባክሽን፣ ልጄን እውነት ከሆነ እባክሽን
እስቲ ዞር በይ አትንኪኝ። ይሄ
ቆይ ቆይ አንዴ አንዴ ተረጋጉ።
ልጄን እባክህ የእውነት ከሆነ ልጄን
እንዴ
ነይ ግቢ።
ማን ነው?
እንዴት ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ማንን ይዘህ መተህ ነው?
ነይ ግቢ።
ማንን አመጣህ ደግሞ እንዴ?
እሺ ሞቷል የተባለው ልጃችሁ በማደጎ ቤት እንደቆየ ነግረናችኋል አይደለ?
ጉድፈላ።
ስለዚህ እሷ ነች፣ እሷ ጋር ነበር፣ እሷ እያሳደገችው ነው።
የእውነት ነው የእውነት ነው የእውነት ነው እውነት ነው።
እንግዲህ እናንተ የምትሉት ነገር እስቲ ዞር በይ አትንኪኝ።
ልጄን ልጄን እባክሽን ልጄን እውነት ከሆነ እባክሽን
ይሄ
ቆይ ቆይ አንዴ አንዴ ተረጋጉ።
ልጄን እባክህ የእውነት ከሆነ ልጄን
እንዴ
ስላለው ነገር ታስረዳን። ቆይ አንዴ ተረጋጊ።
በእግዚአብሔር ለመነሽ አንድ ነገር
እሺ ቆይ ቆይ አንዴ አንዴ።
ወይዘሮ ሰናይት እባላለሁ። እንግዲህ ታሪኩን ካንተ ነው የሰማሁት። ማለት ምናልባት አንዳንድ ብዙ ሰዎች አሉ እንደዚህ ማደጎ እንደወሰድኩኝ ሲያውቁ ገንዘብ ፍለጋ የኔ ነው የኔ ነው ሊመጡ ይችላሉ። ይሄን ቀን ጠብቀዋለሁ እኮ normal ነው። ግን ደግሞ እንግዲህ እነሱ ገንዘብ ፈልገውም ከሆነ እኔ ከህይወቴ እንዲወጡልኝ ነው ማለት እኔ እንደዚህ አይነት ጭቅጭቅ ውስጥ መግባት አልፈልግም።
ይህን መረጃ ያገኘሁት ያው ከዲያስፖራው ተጠቁሜ ነው። መቼስ ታውቁታላችሁ እሱን አይደለ? የልጆት ባል፣ የሳባ ባል
ያ ያለ ባጭበርባሪ ተማምነህ ነው ይዘህ የመጣኸው።
ይሄ ነገር
ከሱ ነውና መረጃውን ያገኘ ነው።
የእውነት ማለት ነው። ይሄማ
ሄደን እዛ መረጃው ድርጅቱ ድረስ ሄደን ፋይል አገላብጠን አይተናልና
ከማን ጋር ሆነ ነው ፋይል የምታገላብጠው?
እና
ከእሱ ጋር
ከሱ ጋር ሆነን
እሰየው እሰየው በል።
በል ተው ተው ተው።
ይሄማ ሆነ ተብሎ
አንቺ ማለሽበት ለምን sensitive ሆንሽ በዚህ ጉዳይ?
አንቺ ቁጭ
ልክ ነኝ።
ለምን sensitive ሆንሽ? ጠይቃት። ለምን እንደዚህ ትሆናለች?
ማንም personal life ኤን እንዲያጠራ አልፈልግም።
ይሄ የ personal life ጉዳይ አይደለም የኔ እህት።
እንዴ በቃ ችግር አለብሽ ማለት ነው። ይሄ ስለ personality አይደለም
ቆይ ማሚ፣ ይሄ የ personal ጉዳይ አይደለም። ትሰሚያለሽ?
ልጁን በምን አይነት መልኩ እንደወሰዳችሁት፣ አንድ ላይ ነው ሴራውን የሰራችሁት? በምን አይነት መልኩ ነው የሰራችሁት?
ምን አይነት ውስጥ ነው የገባሁት?
ስለዚህ እኔንም
በእግዚአብሔር ይህ ሰውዬ ያልሆነ ጣጣና ጦስ ነው ያመጣብኝ። አራስ ልጅ ባገኝ ምናምን ስል ያው ይሰማል። ከዛ ያው ብዙ ቦታ ብዙ ሰው ጠይቅ ስለነበረ የማግኘት እድሉ አልነበረኝም። ይህን ልጅ ግን አፈላልጎ ያገኘልኝ እና እዚህ ድርጅት ላይ ያለ ብሎ ወደዛ ማደጎ ድርጅት የወሰደኝ እሱ ነው። ያው ልጁ እንዳገኝ ረድቶኛል።
እኔ የምለው እንዴ
በዚህ መልኩ
ቀን ሙሉ ልንወጣ እንደዚህ
በቃ ውጭ ወጥተን
አንዴ ተረጋጉ።
ውጭ ይኸውልሽ፣ እሷ ትውጣ ትውጪ ከሆነ ውጪ።
እንበል እንዴ በቃ
እሺ ቆይ ተረጋጊና ቁጭ በይ እስቲ ተረጋጉ።
አሁን እኛ ደጅ መቀመጥ አንችልም።
ለምን አትረጋጉ?
አንቺን ላለማየት እኔ ደጅ መቀመጥ አልችልም።
አዋይ
ያለውን ነገር በዲኤንኤ ማጣራታችን አይቀርም። ስለዚህ ግን ቅድሚያ ልጁ ላይ ምናልባት የተለየ ምልክት አለ ብለሽ የምታስቢው አለ?
በ3 ወሩ እኔ ምንም የማስታውሰው ነገር የለም። የ3 ወር ልጅ ነው።
በፍጹም በፍጹም ይሄንማ
ይኸው ሁሉ መረጃውን ማየት ትችላላችሁ። ይሄ ትንሽዬ ልጅ ከወይዘሮ ሰናይት ጋር ሳይሆን ከትክክለኛ እናትና አባቱ ጋር ያለው ግንኙነት ከ100% 99.7 ሆኖ አግኝተነዋል።
በፍጹም በፍጹም ይሄንማ
ይኸው ሁሉ መረጃውን ማየት ትችላላችሁ። ይኸው ማየት ትችላለሽ።
ምንም ይሄ እንደገና ነው የማጠራው ነገር ነው።
ልጄ
ልጄን መልሽልኝ እባክሽ፣ ልጄን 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 መልሽልኝ። ልጄ አንቺ ስለሆነ የእውነት እንኳን ደስ ያለሽ ነው። ልጄ እባክሽን እባክሽን ልጄን ልጄን። እንደ ማንኛውም እናት መሆኗ ማውቋ በእውነት ልጅሽ በህይወት ስለተገኘ ደስ ብሎኛል። ያ ማለት እየመጣሽ ትጠይቂዋለሽ እንጂ
ብዙ ብለን ብዙ አውርተን ህግስ ይፈቅዳል እንደዛ።
አንቺ ነሽ እየመጣሽ የምትጠይቂው። አንቺ ነሽ እየመጣሽ የምትጠይቂው። ከዚህ በኋላ ልጄ
ጥሩ እሱ
መረጃ አይደለም ማስረጃ ነው ታያለሽ፣ ማስረጃ ነው ታያለሽ አለኝ። አሁን ማስረጃ አለኝ። ልጄ ስለመሆኑ ማስረጃ አለኝ። ታመጫለሽ።
አንቺ normally እሱን ልጅ ተቀብለሽ እየጠበቅሽ እንደነበረ ነው የምናውቀው።
አንተ ከኔ ገንዘብ ትፈልጋለህ? ገንዘብ ፈልጋለህ?
ከአንቺ ምንም አይነት ገንዘብ አልፈልግም።
እና ምንድን ነው የፈለግከው ታዲያ?
ስለዚህ ትክክለኛውን መረጃ እንድትነግሪኝ ነው የምፈልገው።
አፍን ዝጋ፣ ዝም ብለህ አፍን ገንዘብ ከሆነ የምትፈልገው እኔ ገንዘብ እሰጥሃለሁ። በቃ አፍን ዝጋ፣ አፍን ዝጋ።
Okay። ስለዚህ ከጀርባሽ ስላለ ሰው ልትነግሪኝ አልፈለግሽም ማለት ነው?
ምንም አይነት ሰው ምናምን የሚባል ነገር የለብኝም።
ማን ስለሆነ አለቃሽ? እሺ፣ ምን ያህል ነው የሚከፍልሽ?
ታሪኩ እናንተ እንደምታስቡት አይደለም። እባክሽን እንደው እባክሽን ለምንሽ።
ምንድን ነው እሱ? ቅድም እንደዛ ስታመናጭቂን ጥንብርኩሳችን ስታወጪ የነበረው ደግሞ አሁን ምን ሆነሽ ትንበርከኪያለሽ?
እኔ የልጆች እናት ነኝ።
አ?
የምን ልጆች እናት?
አንቺ ልጅሽን ነው አይደል የምትፈልጊው?
እኔ ልጄን ነው የምፈልገው። ልጄን ነው።
አሁን ልጅሽን አገኘሽ።
እንግዲህ ባለፈው በልጁ ጉዳይ ከሰናይት ጋር ብዙ ነገሮች ተባብለን ነበረ። እሷም ስታሳድግ እንደነበረ እና እሷ ጋር እንደነበረ አውቀን ነበረ። በዛ መሀል ብዙ ታሪኮችን አግኝተናል፣ ብዙ ነገሮችን ተጫውተናል፣ ወደ እውነታው ደርሰናል እና አሁን ላይ ደግሞ ልጁ ወደ ትክክለኛው ቦታ ወይም ወደ ትክክለኛ ቤተሰቦቹ ጋር የማድረሱን ነገር ሰርተን ነበረ። ያው በልጁ ጉዳይ ላይም ያው እኛም ከእናንተ ጋር አንድ ላይ በመሆን ሙሉን process አድርገን ያው እናንተ እጅ እንዲገባ አድርገናል እና በመጀመሪያ እንኳን ደስ አላችሁ።
እንኳን አብሮ ደስ ያለን፣ እንኳን አብሮ ደስ ያለን። እናመሰግናለን። በእውነት በጣም ደስ ብሎናል። የእውነት እግዚአብሔር ይስጣችሁ እናንተም። አዎ ተባረክ። አዎ በጣም ለሁሉም በእውነት አዎ ተመስገን።
በጣም አመሰግናለሁ።
አዎ።
የኢትዮጵያን ሕዝብ ፈጣሪን በጣም አመሰግነዋለሁ። በጣም የማይታመን ነገር እውነት የማይመስል ነገር እውነት አድርጋችሁልኛል።
እውነት ነው።
በጣም አመሰግናለሁ። እሱ ያንተንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርህ።
የዓለም ብድር ይግባችሁ።
ሌላ ምንም አልልም።
እውነት ነው።
በእውነት
እውነት ነው። እግዚአብሔር ይስጣችሁ። የእውነት ከኛ ጋር አብረው የተጨነቁ ሁሉ በእውነት በእውነት እግዚአብሔር ይስጣቸው።
ሁሉም ሰው፣ ሁሉም
የዓለም ብድር ይግባቸው። ማንም እንደኛ አይነቱ ነገር አይድረስበት። አዎ የኛ የቤተሰብ ጣጣ በጣም የከበደ ነው እና የእኛን ለማንም አይስጠው።
በዚህ ያገዙን ሁሉ ባለውለታዎቼን ፈጣሪ ይመልስላቸው።
በጣም
እኔ ምንም ማለት አልችልም። ፈጣሪ ይመልስላቸው። ልጅንም ያህል ነገር በእጄ እስከማገኝ ድረስ እውነት እስከማይመስል ሞተ የተባለ ልጅ በእጄ ደርሶኛል። ያንተንም ጥረት ድካምህንም ፈጣሪ ይክፈል። በጣም አመሰግናለሁ።
እውነት ነው። አሜን። እውነት ነው። ተባረክ።
እኛም ቢሆን የምንፈልገው ይሄን ነገር ነው። ያው መቼስ የዛኔ ብዙ ክፉ ደግ ነገሮች ስንነጋገር ነበረ። Interview በማድረጋችሁም ሰዓት ከኔ ጋር በነበረው ሁኔታም ያ ሁሉ ነገር አልፎ ዛሬ ላይ ደግሞ ልጃችሁ በእጃችሁ ገብቶ የእናንተም የደስታ ተካፋይ በመሆናችን ደስ ብሎናል። እኛም
እናመሰግናለን። እኛም በጣም ደስ ብሎናል። እውነት ነው።
እሺ ሰናይት፣ ወደ አንቺ ልምጣና ያው መቼስ ልጁን ወደ ትክክለኛው ቦታ መልሰሻል ብዬ አስባለሁ እና አሁን እስቲ በምን አይነት ሁኔታ ላይ ነው ያለሽው? ማለቴ ልጁን የመመለሱ ጉዳይ ከባድ ነው።
አዎ ያው ድሮም የተሳሳተ ቦታ ነበር ያለው ልጁ። በእውነት በጣም በጣም እንኳን ደስ ያላችሁ ልላቸው እፈልጋለሁ። ስንቱን በእንደኛ አይነት ሰዎች ምክንያት ልጁን አጥቶ እየኖረ እንደሆነ ሳስበው በጣም ጸጸት ራሱ ሊገለኝ ነው። እውነት በጣም ነው የሚያሳፍረው። ይሄ ግን እነዚህ እውነት እድለኛ ቤተሰቦች ናቸው፣ እድለኛ ቤተሰቦች ናቸው። እንግዲህ እኔ ደግሞ ቀጣይ ነው ህይወት ላይ ምን እንደሚፈጠር አላቅም። ይህን ነገር እኔ ማጣት ክፉ ነው መቼም ስላጣው ስለተቸገርኩ ነው እንደዚህ አይነት ወንጀል ውስጥ የተሳተፍኩት። እንግዲህ ዲያስፖራው ደግሞ ነገ እኔ ህይወት ላይ ምን እንደሚያመጣብኝ ልጆቼ ላይ እንግዲህ የህፃን አምላክ አንድ ሽፋን ይስጠኝ እንጂ በጣም ከባድ ነው። እንግዲህ እስቲ አሁን እስካሁን እንደዚህ እሱም እስካሁን አልመጣም፣ አላገኘሁትም። አግኝቼው ምን ሊፈጠርብኝ እንደሚችል እንግዲህ በእናንተ ተማምኜ ነው። እንግዲህ በቀደም አውርተናል አይደለ? ባለፈው እንዳወራ ነው በእናንተ ተማምኜ ነው እንግዲህ ይህን ነገር አምኜ የመጣሁት። ወንጀል ነው እርግጥ እውነት ትቀጥናለች እንጂ ትበጠስም ይባላል። አይቀርም ነበር ይሄ ነገር መታወቁ። ደግሞ ይሄ ህፃን ልጅም ያለ ወላጅ ወላጅ አልባ ሆኖ ከእኔ ጋር መቼም እኔ አቅም የለኝም።
እሱ አንድ ቀን ይሄን ነገር ሸሽቶ ይሄን እርዳታ ቢያቆምብኝ ልጁ ምን አደርገው ነበር አይደል? ልጁም ደግሞ ያለ እናት ያለ አባት ከሚያድግ እውነት ወደ ወላጆቹ በመመለሱ ደስ ብሎኛል። እንግዲህ ደግሞ እኔና ልጆቼን ፈጣሪ ይጠብቀን እንጂ ምን እንደሚያደርስብኝ ነገር አላውቀውም። ምን እንደሚመጣብኝ እኔ ላይ ይሄን ነገር ሲያቅ እኔ መመለሴ
በጣም ጥያቄ እየሆነብኝ ነው። ማለት ማናውቀው ሌላም ነገር ካለ ትንገረን። እንደዚህ የምትንቀጠቀጠው ሰው ፈጣሪውን እንኳን እኮ እንደዚህ አይፈራም። ምን ሆኗ ነው? እየተንቀጠቀጠች እኮ ነው። ቢያቅ ቢመጣ ምንድን ነው እሱ እንዴ? በጣም አጋነንሽው። ያንቺ ደግሞ መንቀጥቀጥ የተለየ ሆነ። ሰውየው እጁ ረዥም ነው፣ እኛም አይተናል በብዙ ነገር ብዙ ጉድ ነው ያየነው እዚህ ቤት። ግን ያንቺ መንቀጥቀጥ ተለየ እንዴ? የምትጠይቃት ነገር ካለ ጠይቃት፣ የተለየ ነገር ካለ ማናውቀው ነገር አለ ወይስ ከዚህ በፊት ሲያደርግ ያየሽው እንዳንቺ የከዳውን ሰው እንደዚህ ሲያደርግ ያየሽው ነገር አለ?
የምታውቀው ነገር ካለ
ምንድነው? እየተንቀጠቀጥሽ እኮ ነው፣ ከራስሽ ጋር አይደለሽም። በሌለበት እንዴ ተንቀጠቀጥሽ ስታገኘው ምን ልትሆኚ ነው?
እውነትን ደግሞ ተጋፍጠሽ እንትን ማለት አለብሽ።
ገብተሽበታል አይደል?
ተጋፍጠሽ ስለ እውነት በቃ መቆም፣ ሽንጥሽን ገትረሽ መቆም አለብሽ።
ተንቀጥቅጠሽ ምን የሚመጣ ነገር
ስለ እውነት በቃ እሱ ሰው ነው እንጂ ምንድን ነው እሱ? አዎ እንዴ ለምንድን ነው የምትፈሪው? ምንድን ነው የሚያስፈራሽ? እሱ አትፍሪ። እውነት ነው፣ ልክ ነው። እጁ ረጅም ነው፣ እንዲህ ሊያደርገኝ ይችላል። ህግ አለ እኮ እንዴ፣ ህግ አለ። አንቺ እውነተኛ እስከሆንሽ ጊዜ ድረስ ልክ ነሽ እንዳልሽው። እኔ አሁን አንቺን የምቀበልበት እንትን አለ። ችግር ብዙ ነገር ያደርጋል። እውነት ነው። የቸገረው ሰው ብዙ ነገር እንትን ይላል። ግን ያ ሰው ከጥፋቱ አንድ ሰው ለምን አጠፋ አይደለም፣ ከጥፋቱ መማርና ወደ ራሱ መመለስ፣ ጥፋተኛ ነኝ አጥፍቻለሁ ብሎ ወደ እውነታ መንገዱ መሄድ ትልቅ ነገር ነው። ስለዚህ አንቺ ያንን እስካመንሽና እንትን እስካልሽ ድረስ ይሄንን ሽንጥሽን ገትረሽ መሆን ያለበትን ነገር እስከ መጨረሻው ድረስ መታገል አለብሽ፣ መሄድ አለብሽ። ምንድን ነው ህግ? ያው የህግ አካሎች ናቸው እኮ እነሱም አይደለ እንዴ? እኛ ሽፋን እንሆንሻለን፣ እኛ ከለላ እንሆንሻለን ብለዋል። አሁንም የምታውቂው ሌላ ታሪኮች ካሉት ሰውየው ካሉት አይደለም፣ ሰውየው ብዙ ነገር ይኖረዋል። ሰውየው በጣም ብዙ ነገር ይኖረዋል። በጣም ከባድ ሰው ነው ሰውየው። እንዴ እዚህ ጋር መጥቶ ባለፈው እንግዲህ አንተ ፊት ነው ስንቱን ነገር ነው እሷ ላይ ነው የጠመጠመባት። ከፈረንጆች ጋር እንዲህ ታደርጋለች። ምንድን ነው ይሄ የሚባለው? ማደንዘዣቸው መድኃኒታቸው ምንድን ነው የሚባለው? ሀሺሽ እንዲህ ታደርጋለች እየተወጋች እጇ እንትን ብሎ እሷ እጇ ስንት ነገር ነው። ኃጢአቱን ሁሉ ልጅቷ ላይ ነበር የደመደመው። አሁን ደግሞ እንደገና በተገላቢጦች ስንሰማ ደግሞ ሌላ ነገር እየሰማን ነው። ስለዚህ ሰውየው የሆነ ነገር አለበት። ይሄ ብቻ አይደለም የሱ እንትን እንግዲህ ወይም ልጆች እንደዚህ እያደረገ ይሄ ልጆች አዘዋዋሪ አላቅም፣ ብቻ እንደዛ ነገር ውስጥ የሚኖርበት ሰውየው አላቅም። አንቺ ግን የምታውቂውን ነገር ተናግረሽ እኔ በእውነት ነው የምልሽ፣ እኛም ከጎንሽ አለን ስለ እውነት ብለን። ለምን ዛሬ የእኛ ልጅ እንዲሆነ ነገ ደግሞ ሌላም የማይሆንበት ምንም ምክንያት የለውም። ያንን ስንል እኛም ከጎንሽ አለን። እውነታን አውጪ፣ በቃ ምንም አትፍሪ። እንዴ ምንድን ነው እሱ? አትፍሪ። የሰው ልጅ ፈርቶ አይሞትም።
እውነት ነው እየተባለ ያለው ነገር እውነት ነው።
በስመ አብ
ምናልባት ስለ እሱ የደበቅሽው ትልቅ መረጃ ካለም ለእኛ ብትነግሪኝ ነው የሚሻለው። ምክንያቱም አሁን ሳታስቢውም ቢሆን በማይሆን መልኩ ከነዚህ ቤተሰቦች ጋር ይሄን ከመሰለ ቤተሰብ ጋር ተዛምደሻል። ስለዚህ እነሱም ከጎንሽ አሉ፣ እኛም ከጎንሽ አለን። የሚከታተለን ደግሞ ሚሊየን ህዝብ አለ። ስለዚህ እነሱም ህዝቦች ከጎንሽ አሉ፣ እኛም ደግሞ አለን። ስለዚህ የምታውቂው መረጃ ካለ የደበቅሽን ልትነግሪን የምትፈልጊው ምናልባት በልጆችሽም ማስፈራርቶች ሊሆን ይችላል። ስለዚህ ያ ነገርም ካለ ይሄ ሰውዬ ዛሬ ላይ ይህን ቤተሰብ ብቻ አይደለም የሚበጠብጠው፣ ነገ ላይ ሌላ ቤተሰብም ሊያፈርስ ስለሚችል ያው ይሄ እነሱ ላይም ይሄ ነገር የተፈጠረው ያኔ አንድ step በሚሄድበት ጊዜ ያኔ ነገሩን ባለማስቆማችሁ ነው ይሄ ሁሉ ነገር የተፈጠረው። ስለዚህ ከዚህ በኋላ ሌላ ቤተሰብ መበተን የለበትም። ሌላ ህዝብ መጎዳት የለበትም። ሌላ እናት ማልቀስ የለባትም። ስለዚህ የምታውቂው ነገር ካለ ትንሽዬም ፍንጭ እንኳን ብትሆን ስጭን። እኛ ከእሷ መረጃ ተነስተን ለህግ አካልም ቢሆን ተባብረንም ቢሆን ማጥፋት ካለብን እናስይዘዋለን።
እንግዲህ እንደምታየው ነው። ይህን ያህል ትልቅ ቤተሰብ እንዲህ መበጥበጥ የቻለ ሰው፣ እኔ ደግሞ ያለ አባት ማሳደጋቸው ልጆች ይዤ ነው አይደል ያለሁት። እንዴት ነው የማልፈራው? እንዴት ነው ለህይወት የማልፈራው? ከዚህ ሰውዬ ጋር እኮ እኔ ብዙ ወንጀል ነው የሰራሁት። ያው ልጆቼን ለማሳደግ ስል ብዙ ወንጀል ውስጥ ገብቻለሁ። አንደኛ እነሱ ማስረጃዎች ይዞ ነው የሚያስፈራራኝ። እኔ ደግሞ ነገ ቢያስይዘኝ እሱ እጁ ረዥም ነው፣ ነገ ሊወጣ ይችላል። እኔም ቢያስይዘኝ ግን ልጆቼ ያለ እናትም ያለ አባትም ቀሩብኝ ማለት አይደል?
ለዛ ነው እንጂ ሌላ እንኳን እንትን የምለው ነገር የለኝም። እንግዲህ እስቲ አሁን ደግሞ እናንተ ከለላ ሆንሻለሁ ካላችሁኝ እስካሁን ያወቀው ነገር የለም። እንግዲህ ልጁንም ስለመመለሴ ከዚህ በፊት ራሱ ነበር አንድ ልጅ ያመጣልኛል እንደዚህ አግቶ እንግዲህ ስራውን የራሱን እዛ ጋር የሚይዘውን ጉዳይ ሲጨርስ መቶ ያንን ልጅ ይወስዳል። ዛሬ ግን እንግዲህ ወይ እነዚህ ቤተሰብ እድለኛ ስለሆኑ ነው እኔ ነኝ እናንተም እንተባበርሻለን ስላላችሁኝ ወይም ደግሞ ባጭሩ ስለደረሳችሁብኝ ይሆናል። እንግዲህ አምጥቼ አስረክቤያለሁ አይደል? ይሄን የሚያውቀው ነገር የለም። ይሄንን ደግሞ ነገር ሲያውቅ እንግዲህ ዛሬ የሚሆን ነገ ከነገ ወዲያ ማወቁ አይቀርም አይደል? ያወቀ ሰዓት ምን እንደሚፈጠርብኝ በተለይ ለልጆቼ በጣም ነው የምፈራው። በእውነት እንዴት እንደሚሽቆጠቆጡ ብታይ እሱ እዛ ሲመጣ፣ ምክንያቱም በኃይለ ቃል ስለሆነ የሚናገረኝ በጣም ነው የሚፈሩት። ጭራሽ ደግሞ አሁን ደግሞ ነገ ህይወታችን ላይ ምን እንደሚያመጡብን አናውቅም። አሁን በማንስ ነው ተማምኜ?
የአንቺ ሰዎች መብላት አቅቶሽ ነው እንደዚህ ውስጥ የገባሽው?
ተይ አትፍረጅ።
አይ መፍረድ አለመፍረድ አይደለም። ስንት ልጆች ቢኖር ሰው ጉሊት እየሸጠ ድንጋይ እየፈለጠ አይደል እንደ ልጆቹን እያስተዳደረ ያለው? ልጆችሽ እየተሳቀቁ የሚበሉት እንጀራ ቢቀርብሽስ?
እንደዛ መሆን አይነት ሰው አይደለም።
ልጆችሽ እየተሳቀቁ እሱ እንኳን ሲመጣ እንደዛ የሚሆኑ ከሆነ እሱ እንጀራሽ ቢቀርብሽስ? ደግሞ ከህግ በላይ የሚሆንበት ምክንያት እኔ ምንም አልገባኝም። እንደገና ደግሞ ልክ አንቺ ላይ እሱ ማስረጃ እንዳለው መረጃ ብቻ ላይኖርሽ ይችላል። አንቺም የሆኑ የሆኑ ማስረጃዎች አሉሽ። ይሄ ሁሉ ጊዜ ይሄ ሁሉ አብራችሁ ከሰራችሁ አንቺም የሆነ ፍንጭ የሆነ ማስረጃ ሳይኖርሽ አትቀርም።
አዎ ማጋለጥ መናገር።
ከገባሽበት አይቀር ከተጨመላለቅሽ በዚህ ጉዳይ ታጥበሽ ነው መውጣት ያለብሽ።
አዎ እውነታውን በጣም እውነታውን።
እዛው አትቅሪ።
አዎ
እንግዲህ እስካሁን ድረስ እኔ ችግሬን መፍታቱን እንጂ የዕለት መኖሬን ነው እንጂ እሱ ላይ ማስረጃ ስለመኖር ስለማለመኖር ብዬ አላስተውልም።
ያው መቼም አዎ
አላስተዋልሽ ይሆናል። ፈልጊ፣ ብዙ ነገር ሊኖር ይችላል።
ችግር ብዙ ነገሮችን ያደርጋልና
የድምፅ፣ የቪዲዮ፣ የሆነ ነገር፣ የአሻራ በጣም ብዙ ነገር አለ።
እንግዲህ ከእግዚአብሔር ጋር እናንተ ከረዳችሁ እንግዲህ ይሄን ነገር የእሱን ነገር እወጣለሁ ብዬ አስባለሁ እንጂ እኔ በእውነት ለልጆቼ በጣም ነው የፈራሁት።
አይዞሽ እግዚአብሔር አለ።
እኔ
እሱ ማን ነውና ነው? እሱ ማን ነውና ነው እንዴ?
ይሄን ያህል የምትንቀጠቀጠው ምንድን ነው?
እሱ ሰው አይደለ እንዴ?
እኔ አልገባኝም።
ይሄን ያክል እንዴ ደግሞ ለአንድ ሰው ይሄን ያክል መንቀጥቀጥ በህግ ባለበት ሀገር ኧረ ተይ፣ ኧረ ደዛ፣ ኧረ ምን አባቱ፣ ኧረ እንዴ
አታውቁትም እናንተ እሱ ይሄንን ቤተሰብ እንዲህ አልበተንም። በእውነት ወንድሜ እንኳን ለእኔ ለእናንተ እፈራለሁ። ነገ ምን እንደሚያደርግ
ስላላወቅ ነው የበተነን። ስላላወቅ ነው ብዙ ነገር አረገን። አሁን ግን ስለታወቀበት ምንም ሊያመጣ አይችልም። ምንም ነገር እንዴ
ሲቀጥል እኛ ከዚህ ሁሉ ህዝብ ጋር ነን። አሁን እሱ እኛ ቤታችን የመጣበት ብዙ ምክንያት አለ።
ህዝብ ከጎናችን ነው።
ይሄ ሁሉ ህዝብ ከጎናችን ነው።
እውነት ነው።
እኔ ልጄን ያገኘሁትኝ በራሴ ጥረት አይደለም። የሞተ ልጅ ሞቷል ብዬ የቀበርኩትን ልጅ ያገኘሁት በራሴ ጥረት አይደለም። እሱ ደክሞልኛል። ይሄ ሁሉ ጊዜ ባለውለታዬ ነው። ከጀርባ የማላቃቸው እሱ የሚያውቃቸው ከእሱ ጋር contact የሚያደርጉ በጣም ብዙ ሰዎች አሉ።
በጣም በጣም
ይሄ ሁሉ ሰው ረድቶኝ ነው እኔ ዛሬ እዚህ ጋር የቆምኩትኝ።
የዓለም ብድር ይግባቸው።
ህዝብ ደግሞ ጉልበት ነው። አንቺ ህግም አለ፣ እሱ ከጎንሽ ነው። ይሄ ሁሉ ህዝብ የሚያግዝሽ ይመጣል አይደል እንዴ? ተስፋ አታድርጊም እንዴ? ፈጣሪ ለምንድን ነው እንደዚህ የምትንቀጠቀጨው?
ነገ ላይ ልጆችሽ የተሻለ ነገር ይኖራሉ።
የዚህ ሰው የታሪክ ነው የምንትን ባልኩት።
ነገ ላይ ልጆችሽ በዚች ነገር ምክንያት ለሁሉም ነገር እኮ እግዚአብሔር እኮ አንድ ነገር አንድ ችግር ሲመጣ እኮ ለበጎ ነው የሚባለው ነገር ታውቂያለሽ። አንድ ችግር ሲመጣ ሁሉም ነገር ከኋላ የሆነ መልካም ነገር ይዞ ይመጣል። እግዚአብሔር ወይም ለልጆችሽ ህይወት መስተካከያ ሊሆን ይችላል ይሄ ነገር እና አዎ ነገሮች
ባለፈው አይተሃል አይደል? በሱ እዚህ ሳባ መታ ባሏ ነው ተብሎ ነው ሰው ባሉን እንደዛ ከው ነው ያለችው። አይተሃታል? እንደዛ ሰውነቷ እስከሚንቀጠቀጥ ድረስ።
አዎ ስታየው አዎ
ስለዚህ ይህ ሰውዬ ምንድነው ችግሩ?
ማን ስለሆነ ነው እሱ
በደንብ እናንተ ራሱ እስቲ ጀርባው ድረስ ሄዳችሁ በደንብ አጣሩ።
በጣም
እኔ የማያቸው ሰዎች በሙሉ በሱ እሱ እንትን እንደዚህ የሚንቀጠቀጡ ሰዎች ናቸው። እኔ ባለፈው የእሷን ታሪክ ጉዷን ያወጣባታል ብዬ ነበር፣ እንደዛ ስትንቀጠቀጥ ለዛ ይሆናል ብዬ ነበር። ግን እንደምታየው ይኸው ደግሞ እዚህ ጋርም ሌላ ሰው መጣ። ባለፈው አይተሃታል ሳባን እንዴት እንደሆነ ሰውነቷ ነው የራደው፣ መታዘዝ ነው ያቃታት። ከዛ ነው የልብ ልቧን እየደነፋች ስትመልስ የነበረው እንጂ መጀመሪያ አይተሃታል። እኔም አንተም አይተናታል፣ በአይናችን ያየነው ነገር ነው። አሁን ይኸው ተረኛ ደግሞ እሷ ናት።
ሰውየው የሆነ ነገር አለው።
ምንድነው ሰውየው?
እሱማ ግን እሱ ማን ስለሆነ ነው በቃ
ቆይ እንደውም ወደ ልጁ ጉዳይ እንምጣና ያው እሷ ፈቃደኝነቱን ትስጥ እንጂ የልጁ ጉዳይ እንዳላለቀ እናውቃለን። ማለቴ ዋናው ስም በዲያስፖራው ስም እንዳለ እናውቃለን። የልጁ ጉዳይ ማለት ነው። እና እሱ የሚፈርማቸው ነገሮች ስላሉ በፍርድ ቤት ያላለቀ ነገር አለና እስቲ ስለዛ ነገር ንገሩን እስቲ። እንዴት እየደላችሁ ነው?
እንግዲህ ያው በቀጠሮ ነው ያለ ነው።
አሁን እኛ እሱን ማግኘት አንችልም።
አዎ አዎ
ቀጠሮም አለ ገና ነው ደግሞ የእሱ ሰዓት ደግሞ ይደርሳል። እሱ የሚያስፈልግበት ሰዓት ይደርሳል። ያ ነገር ማለቅ አለበት። ገብቷል። እሱ ደግሞ መገኘት አለበት በአካል። አሁን እንደምንናደደው ካላገኘ ነው ብለን እንደምንደነፋው ምናምን አይደለም። መጀመሪያ ሰውየውን ቁጭ አድርገን አነጋግረን በእጃችን ሊገባ ይገባል። ቢያንስ እንደታወቀበት እንኳን አውቆ ደንግጦ ያንን ነገር እጁን ለማውጣት ፈርሞልን ምናምን ሊያስተካክልልን ይችላል።
ኧረ እሱ የሚደነግጥ ጉድ አይደለም ልጄ።
ካለበለዚያ ግን በጣም ከባድ ነው የሚሆነው።
ደህና ወደልጋዝ የሆነ ሰውዬ
አሁን እሱን ብቻ ከባድ ነው። አላቅም እንዴት ሳየው እንዴት እኔ የሚያስችለኝ አይመስለኝም። ከዛ ደግሞ እንደዛም ደግሞ በእንደዛ ደግሞ ነገሩ እንደማይፈታ አውቃለሁ። ጭራሽ ነገር እንደሚከርብኝ አውቃለሁ። ግን እኔ እንጃ እንዴት አጠገቡ ቁጭ ብዬ ወይ ፊት ለፊቱ ቆሜ ማውራት እንደምችል መነጋገር እንደምንችል ከባድ ነው።
ራስን መቆጣጠር ነው ልጄ፣ ራስን መቆጣጠር ነው። የሰው ልጅ አንድን ነገር ለማግኘት ሲል ራስን መቆጣጠርና ራስን መግዛት ግድ ይላል።
ከባድ ነው፣ ከባድ ነው። ወይኔ ከባድ ነው።
ግልፍተኝነት ምንም ትርጉም የለውም። መረጋጋት አለብሽ። እንደዛ ሆነሽም አይደለም እና እንዴ አይ ግድ የለሽም፣ መረጋጋትማ ግድ ይላል።
ለልጄ ስል እንኳን ተረጋጋ ብል እኔ መቆሚያ ነው የሚጠፋኝ።
እግዚአብሔር እውነታውን ያውጣልን። እውነት እኛ ብቻ ሳይሆን በደለኞች በዚህ አይነት እኮ ብዙ የተበደለና ብዙ የተጎዳ ሰው አለ እና የነዛ ሁሉ ህዝብና የነዛ ሁሉ እንባ እውነትን ያውጣ። አዎ ይሄን ጥጋበኛ ጥጋቡን ያስተንፍስለት። እንዴ እንግዲህ ዲያስፖራነቱ የሆነ በቃ እኮ እንግዲህ እዚያ የሚያመላልሱ የሆነ ነገር አለው ማለት ነው እኮ በእውነት። እንግዲህ ከአሁን በፊትም ብዙ ልጆች ናቸው እያመጣ ያስቀምጥና ይወስዳቸዋል እያለች ነው። እንግዲህ ልጆቹንም እንግዲህ እንደሚባለው ኧረ እኔ እንጃ፣ እኔ ብቻ እኔ ለአንደበቴም እኔ ትልቅ ሰው ነኝ፣ የልጆች እናት ነኝ። በአንደበቴ እንዲህ ብሎ ማለት ራሱ ይከብደኛል። ምን እያደረጋቸው እንደሆነ ልጆቹ ምን እየሸጠ ይሁን ይሄ ኩላሊት የሚባል ነገር ብዙ ነገር ብቻ አላቅም እኔ ብቻ እና እግዚአብሔር የነዚያ የህፃናቶች አምላክ እውነትን ያውጣ። በቃ ይሄን ሰውዬ ያጋልጥልን።
ከኛ ቤተሰብ ጋር ደግሞ ምን እንዳገናኘው እኔ ግራ የገባኝ ከኛ ቤተሰብ ጋር ምን እንዳገናኘው ከዛ ሁሉ መርጦ እኔ ታዋቂ ስለሆንኩ ነው እንዳልል በእውቅናዬ ምንም የበደልኩት ሰው ወይ ቦታዬን ተጠቅሜ ignore ያደረኩት ሰው የለም።
እኛ እንዴ ልጅቷንም እኮ
እዚህ ጋር ችግር የፈጠርኩበት ሰው የለም። በምን ከኛ ቤተሰብ ጋር እንዳገናኘው ደግሞ ጭራሽ ታሪክ ነው። እኔ እሱን ባወቅኩኝ ብቻ
ልጅቷን እኮ ሆነ ብሎ ነው እኮ ያጠመደው። እንግዲህ በዚህ አይነት እኮ ልጅቷን እኮ ሆነ ብሎ ነው እኮ ያጠመደው።
እሺ ያው ቅድም ያው ትልቅ ምስራች ይዘን መተን እንግዲህ ተደስተናል አይደለ? አሁን ደግሞ የበለጠ ትልቅ ምስራች የምንሰማበት ሰዓት ነውና አንድ ነገር ይዤላችሁ እመጣለሁ። ያው መቼስ እናንተን በደንብ ያስደስታል፣ ፈገግ ያደርጋል። አሁን ካላችሁበት ስሜት በደንብ ያነቃቃችኋል ብዬ አስባለሁ። አንዴ ጠብቁኝ።
እሺ እስቲ ያርግልን። ምን አይነት ምስራች ነው ያመጣልን?
እንኳን ደስ አላችሁ እያልኩ ነው የምገባው። እንግዲህ ያው መቼስ ለመናገር በጣም ጓጉቻለሁ።
እንኳን አብሮ ደስ አለን። ምን ይሆን ምን ይሆን አባቴ?
ምክንያቱም ይሄን ነገር ለማድረግ ብዙ ዋጋ ከፍለናል። እናንተም ከጎኔ ነበራችሁ፣ ሙሉ የኢትዮጵያ ሕዝብ ከጎኔ ነበረ እና ያው እንግዲህ እናንተ ፊት ነው የምከፍተው። እኔ ብቻዬን ያየሁት ነገር የለምና ይኸው እንግዲህ መቼስ ይህን ቤተሰብ በልጣለች ተብሎ የታሰበው ሳባ ነች አይደል ማዘርዬ? ያው እሷን እንግዲህ በህጉ መሰረት ይኸው እሷን አሳስረናታል። ይኸው እሷን እንዳሳሰርናት የሚያሳይ ማስረጃ ነውና
በስዬ አመሰግናለሁ። ወይኔ አመሰግናለሁ።
ምን እየሆንሽ ነው እንዴ? እስኪ ተረጋጊ።
አምላኬ ተመስገን ተመስገን አምላኬ።
ምን እየሆንሽ ነው?
ልጄ የተገኘ ቀን እንኳን እንደዚህ አልተደሰትኩም።
እንዴ? ኧረ ተረጋጊ፣ ግድ የለሽም
ወይኔ በስዬ አመሰግናለሁ።
እንዴ። ምን ማለት ነው? ተረጋጊ እስቲ።
አመሰግናለሁ። እሺ አመሰግናለሁ።
ምንም ማለት አይደለም።
እግዚአብሔር ይስጥ። እግዚአብሔር ሁላችሁም ያው የሚመለከቱም አንተንም እግዚአብሔር ይስጣችሁ፣ ውለታችሁን ፈጣሪ መልሰው። ሌላ ምንም አልልም። በጣም አመሰግናለሁ።
ምን ማለት ነው?
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
እስቲ ተረጋጊ እንዴ።
በጣም አመሰግናለሁ። ምን ማለት ነው እንዴ?
ይሄን ያክል ለእሷ መታሰር ይሄን ያክል እንትን ብለሽ ነበረ እንዴ?
ምን ማለት ነው? ልጅ ስለሆነች አይደለም side መያዝ ያለብሽ ማሚ።
አይደለም። እኔ ልጄ ስለሆነች ማለት ሳይሆን መታሰሯ አሁን ለእኛ ምን የሚጠቅም ነገር አለ?
እንዴ አይደለም፣ አይደለም። እንዴ ለምን ስንት ነገር አይደል እንዳያረገችው ታዲያ?
ትጠቀሚያለሽ ስለታሰረች አርጋለች። ጥፋቷን እኮ አምና ተጸጽታለች አይደለ እንዴ?
አይ ብትጸጸትም ነገም አለመድገሙ አይታወቅም እንዴ።
ተጸጸተች። ይቅርታ አርጉልኝ ብላ እግራችን ላይ ወድቃ እግርሽ ላይ ወድቃ ወንድሟንም እግሩ ላይ ወድቃ ሁላችንም እግራችን ላይ ወድቃ ይቅርታ ጠየቀች። አሁን ይሄን ያክል መደሰት ብዙ አይደለም።
እሷ ብቻ ናት እንደ ልጅሽ? እሱ ልጅሽ አይደለም እንደ አልጋ ላይ በሞትና በህይወት መካከል ያለው እንዴ?
በፍጹም አላልኩም። እንደዛ ማለት አይደለም። እንደዛ ማለት አይደለም።
ታዲያ ልጅሽ እሱም ልጅሽ ከሆነ ለእሱም የምታስቢ ከሆነ እንዴ እሱ እዛ አልጋ ላይ እየዋለ እንዴ
የአንቺ ደስታ ግን የአንቺ አይደለም። እዩ ስሚኝ፣ እኔ አይደለም እሱን እግዚአብሔር ይማርልኝ። እኔ እሱን ለምን እንደዚህ እንትን አለች ብዬ አይደለም።
ቅጣቱ አይደለም ነው የምትይው እንዴ አንቺ?
ቅጣቷ አይደለም ቅጣቷን ትቀበላለች።
ቆይ ቅጣቱ አይደለም ነው የምትይው እኮ በቃ ቅጣቷ ነው።
ግን ያንቺ እንደዚህ ይሄን ያክል መሆን እንዴ አይደለም።
ለምን ቅጣቷን ስለተቀበለች ነው ደስ ያለኝ። ጥፋቷ እንደሆነ ካመንሽ ታዲያ ጥፋቷ እንደሆነ ካመንሽ ለምን እንዴ?
አንቺ ይሄን ያክል መደሰት በጣም ከባድ ነው እንዴ! ተይ እንጂ። እኔ እኮ ምንም ቢሆን እናት ነኝ አይደለ? እንደው ለእኔ እንኳን አታስቢ፣
እኔ ልጄ የተገኘ ቀን እንደዚህ አልተደሰትኩም። ልጄ የተገኘ ቀን እንደዚህ አልተደሰትኩም።
ለእኔ እንኳን አታስቢ። ተይ እንጂ።
እኔ አብሬሽ ጭብጥ እኮ አይደለም አይደለም፣ እንደዚህ አይባልም።
በእርግጥ
በእርግጥ እንደ እውነታው
ወደ እሷ side ትይዣለሽ ማሚ።
አይደለም side መያዝ አይደለም። እኔ ለጥፋቷ እኮ ኧረ ተይ ተረጋጊ፣ እስቲ ተረጋጊ። እንዴ በጣም ጮቤ ረገጥሽ እኮ ተረጋጊ። አይደለም ተረጋጊና፣ እኔም ልጄ ነው፣ እኔም ልጄ ነው፣ እኔም ልጄ ነው። እንዴ እኔም እኮ ብዙ ነገር ሆኛለሁኝ። ይሄ እኮ ነገር እኮ እኔ ለምን ሆነ አይደለም። የሰው ልጅ ያጠፋውን ጥፋት ባጠፋው ጥፋት ቅጣቱን መቀበል ግድ ይላል። እሰየው ቅጣቷን መቀበሏ አይደለ? እሰየው ቅጣቷን መቀበሏ ደስ ይለኛል። እኔ አይደለም እንዲህ በጣም በቃ እንትን ሆንሽብኝ እንዴ ትንሽ ለእኔ ሞራል እንኳን ትንሽ እንትን አትይም እንዴ? ምንም ቢሆን እኮ እናት ነኝ እኮ፣ ምንም ቢሆን እናት ነኝ።
ነገሩ ያሳለፍኩትን ነገር አንቺ አላየሽም፣ አልፈርድብሽም።
ለምን አላውቅም?
Paralyzed ሆኜ አልጋ ላይ ቁጭ ብዬ መጸዳዳት እንኳን ሳልችል በሰው ጉልበት እየተነሳሁኝ ያሳለፍኩትን እኔ ነኝ የማውቀው። እሱን ደስታዬን
ልጄ ስሚኝ፣ ሰሚኛለሽ? እኔ ምንም ነገር ይሄንን እኮ አልካድኩኝም እኮ፣ ክጄ አይደለም። እኔም እኮ ብዙ ነገር ሆኛለሁ። ግን እቺ ሰው ጥፋቷን አምና ተጸጽታ እኔ ይሄን አልመሰለኝም ለካስ በድያችኋለሁ ብላለች። አዎ ያን ብላለችም እና አትቀጣ አይደለም፣ ትቀጣ። የእውነት የሰው ልጅ ባጠፋው ጥፋት መቀጣት ግድ ይለዋል። እሱን ፈልጋለሁ። ግን ያንቺ ግን እንደዚህ መቦረቅ እናንተ ማለት መቼም እናት አይደለሁ እንግዲህ ትንሽ እንትን ስላለኝ ነው።
አይደለም አንቺ እናት ስለሆንሽ ላትደሰትሽ ትችያለሽ። እኔ ግን ያሳለፍኩት እኔ ስለሆንኩኝ የማውቀው ባለቤቴንም ስለማስብ ያንን ሁሉ ነገር አልፋ ቅጣቷን ስላገኘች ደስ ነው የሚለኝ።
አንቺ ባለቤትሽ እኔም እኮ ልጄ ነው እኮ። ሁለቱም አንጀቴ በዚህ በአንድ አንጀት ነው የተኙት ሁለቱም።
አዎ ማሚ አሁን እኔና አንቺ እንከራከር።
አይ መከራከር
ለምን ደስ አለሽ ብለሽ ስትከራከር የሚያይ ሰው የሚሰማ
ሰው ደስ አይደለም። በጣም እንትን ሆንሽብኝ እንዴ።
እንዴ አሁንም ደስ ይለኛል ማሚ፣ ይቅርታ አድርጊልኝ። አሁንም ነገም
እኔ አትቀጣ አላልኩም እንዴ። ኧረ 10 ጊዜ ተሳይ 10 ጊዜ አስገቢ ልጄ። እንዴ ምን ማለት ነው?
በቃ እንደፈለግሽ እሺ። አንቺ እንዴ
ስጋሽ ነው በቃ ከሷ ደም ጋር እኮ ተዋህደሻል እኮ።
አልዋሃድም መቼም አልተዋሃድኩም፣ አልዋሃድም።
ኧረ ተይ እንግዲህ ያው
ልጄም እሷን የሚባል አክስት የለውም። ዘመዳችን አይደለችም። ያንቺ ዘመድሽ ልትሆን ትችላለች።
አይባልም አይባልም። የሰው ልጅ አንድ ጣት ገማሽ ተብላ ተቆርጣ አትጣልም።
ትጣላለች።
አትጣልም። እንዴት ተብሎ እንዴት ተብሎ ከዚህ ጣትሽ ውስጥ አሁን ራስሽ እኮ ራስሽ አታረጊውማ፣ ራስሽ አታረጊውም መቼም።
አይ አሁን እኮ ምንም ክፉ ደግ መነጋገር የለብንም። ያው የተፈጠረው አንዴ የተፈጠረው ነገር ተፈጥሯል አይደለ? ስለዚህ አሁን ወደ መፍትሄው መሄድ ነው ያለብን። አሁን ማዘርዬ እውነት ነው የወለደ አንጀት አይችልም ይባላል። እውነት ነው። ልጆት ስለሆነች እረዳውታለሁ። ግን
ቅጣቷን ለምን እንትን አለች ብዬ አልልም እንዴ አጥፍታለች። እንኳን አይደለም እኮ ሌላውን እኔን እናቷን እንግዲህ እናትነቱንም ባታቅ ብዙ አንገላታኛለች እኮ እንግዲህ 5 ዓመት ሙሉ ሞታለች፣ ገድያታ ተገላለች፣ ሞታለች ብላ እንግዲህ የማላቅበት ቦታ ብዙ ነገር ሆኛለሁኝ እኮ እንዳልከው አሁን የእናትነት አንጀት ሆኖ ነው እንጂ እኔ ለእሷ መልሼ እንትን ማለቴ ብዙ ሆኛለሁኝ። የልጄን ልጅ ማለት እንግዲህ እንዲህ ከባድ ነው፣ ከባድ ነው። ብዙ ስንትን አለ። ግን እናት ስለሆንክ የሆነ ውስጥህ ደግሞ እንትን የሚለው ነገር አለ ማለት እንጂ እኔ ቅጣቷን መቀበል ግድ ነው። ቅጣቷን ትቀበል። አሁንም በቃ ህግ የፈረደባትን ህግ ያላትን ሆና እንድትወጣ ነው የምፈልገው። ደስ ይለኛል።
ተቀጣችም ማለት ትችያለሽ እኮ ለምን ተቀጣች ብለሽ መናደድም ትችያለሽ ከፈለግሽ እኮ። ግን መናደድ
እንደዛ አይነት ሰው እኔ ፍትሃዊ የሆንኩ ሰው ነኝ። እንዲህ አይነት ፍትሃዊ የሆንኩ ሰው ነኝ። አይደለም እንዴ በጣም ለእኔ አይደለም ለእኔ ሞራል ትንሽ አንቺ እናት አይደለሽ?
ለእኔ ደስታ እንደውም ደስ እኔ ስሜታዊ ሆንኩኛ ስሜቴን እንዴ
እሺ ልጄ እሺ እሺ ማለት ጥሩ አይደለ? ሁሉም ነገር እንኳን ደስ ያለሽ በቃ እንኳን ደስ ያለሽ። በቃ እንኳንም እግዚአብሔር ደግሞ ነገም ተነጎዳም ወደፊትም እውነትን ሀቅን ያውጣ። ብዙ የተሸፈነውን የተደበቀውን ጉድ ያውጣ። አዎ እኔ ያንን ነው የምለው።
አዎ እኛም
እኔና አንቺ ምንም የሚያከራክረንና የሚያጣላን ነገር የለም የኔ ልጅ። አዎ
ያው እኛም ዋነኛ ያሳሰርንበት ምክንያት
ሀሳብ አለብን እኛ እኔ ስንት ሀሳብ አለብኝ ልጄ ዛሬ ምን ሆነ ነገ ምን ሆነ ሌሊት ተኝቼ አላድር በድኔ ነው የሚንቀሳቀሰው። አይኔን አሁን እንዲህ መግለጥ አቅቶኛል ብታይ በቃ እንቅልፍ በቃ ሌሊት አልተኛ ቀን አልተኛ ትንሽ ሸበብ ካረገኝ በቃ የማየው ምቃዠው እና እኔ አሁን ይሄንን እንዲህ አይነት እንትን ውስጥ መግባቱን አልፈልገውም። አዎ።
አይ አሁን ላይ እኮ የእሷ መያዝ ብቻ ምንም ነገሩን አይፈታው። እሷን ዋነኛ ያስያዝንበት ምክንያት ምንድን ነው? ያኔ በግልም ቢሆን አግኝተን ጠይቀናታል። ስለ ዲያስፖራው ምንም አይነት መረጃ ልትሰጠን አልቻለችም። ስለዚህ ቢያንስ ብትታሰርና ከዛ በኋላ ያ ነገር ገብቷት ምናልባት መረጃ ትሰጠናለች በሚለው ነው ያሳሰርናት።
እውነት ነው። ጥሩ አድርጋችኋል።
ስለዚህ እሱ እስካልታሰረ ድረስ አሁንም ምንም የሚፈታ ነገር የለም።
ጥሩ
ገና ከዚህ በላይ ብዙ መስራት ይጠበቅብናልና ስለዚህ ስለ እሱ መረጃ እንድትሰጠን ብለን ያሳሰርናት።
እውነት ነው። ትክክል። ደስ ይለኛል።
እኔ ብቻዬን አይደለም ያደረግኩት፣ የእናንተም እገዛ አለ።
እውነት ነው። ደስ ይለኛል። እኔ አይከፋኝም።
የእነሱንም የዲያስፖራውንም መጨረሻ ማየት የሚፈልጉ ሚሊዮን የኢትዮጵያ ሕዝቦች አሉ።
ሁላችንም እንፈልጋለን።
አዎ። ስለዚህ ያን መረጃ እንድትሰጠን ስንል ነው ያስያዝናት ማዘርዬ።
ሁላችንም። እውነት ነው። አይ እኔ አልተቃወምኩም እኮ ደስ ይለኛል እኮ እንዴ እውነታ መውጣቱ በጥፋቷ መቀጣቷ እሷ በመያዟም ብዙ ታሪክ ብዙ ጉድ ሌላ እኛ የማናውቀው ነገሮች ብዙ ነገሮች ይኖሯታል። እሷም ከሱ ጋርም ያላት ብቻ እኔ እንጃ ደስ ይለኛል ቢወጣና ነገሮች ሁሉ ይፋ ወጥተው በቃ የሰው ልጅ ሰላም የሚያገኝበትን ሰው ያጠፋ ሰው በጥፋቱ የሚቀጣበትን ነገር ማየቱ ደስ ይለኛል። እኔ አሁን የተናገርኩት እንደው ያው እናት አይደለሁም ወይ እንዴት እኔ እንደዚህ መሆንሽ ከሚል እንትን ነው እንጂ ሌላ ነገር ብዬ አይደለም። ከፍቶኝ አይደለም። በጣም ደስ ይለኛል። ትቀጣ ትየው።
ምክንያቱም ዋናውን ሰው ለመያዝ ግብረ አበሮቹን እያንዳንዱን ሰው አሳስረን መረጃ ማስወጣት ስላለብን
ተየው፣ እሷም ትቅመሰው ትቅመሰው። እንዲህ አሽኮለሌ ብቻ ማለት አይደለም። የሰው ልጅ በቃ የእጅህን ታገኛለህ፣ የእጅህን ዋጋህን ታገኛለህ። ይሄንን ትወቀው። ደስ ይለኛል። ይሄ ደስ ይለኛል።
ብዙ ህዝብን ያስለቀሰ ወንጀል የሰራ እንደዚህ አይነት ሰው ሳይቀጣ ማለፍ የለበትም። ስለዚህ እሷን ዋነኛ መቀጣጫ ያደረግንበት ምክንያት ዋነኛ ወይም ዲያስፖራውን ለመያዝ እሱን መንገድ ይከፍትልናል ብለን አስበን ነውና ለዛም ነው። እንግዲህ ከካሜራ ጀርባ ምልክት እያሳዩ ነው። እንግዳ አለ መሰለኝ። ወደዚህ ልጋብዘው እስቲ፣ ወደዚህ ላኩት።
እንዴ አንተ ደፋር መጣ እንዴ ደግሞ እዚህ ቤት ድፍረት።